ወሕይ በሚወርድ ጊዜ على سيد الخلق የፍጡራን ሁሉ አይነታ ከሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወሕይ በሚወርድበት ጊዜ እድሜያቸው 40 ዓመትን ሞልቶ ነበር። እንዳልኩት ራሳቸውን ገለል አድርገው ጋር ሒራ ውስጥ ተቀምጠው ስለ ፍጥረተ ዓለሙ በሚያስተነትኑበት ጊዜ፣ የተወሰኑ ሌሊቶችን ብቻቸውን በሚያሳልፉበት ጊዜ፣ ከነኚህ ጊዜዎች ውስጥ በአንዱ ቀን የውመል ኢትነይን ነው፣ ሰኞ ቀን የረመዳን ወር ነው። ጅብሪል ዓለይሂ ሰላም ድንገት ወደ እሳቸው ተከሰተ ማለት ነው። መቼ? ረመዳን ወር ላይ ሰኞ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ተገለጠላቸው ማለት ነው። ይኸውም በሒራ ዋሻ ውስጥ ነው። ቡኻሪ ሰሒሕ በሆነ ሐዲታቸው ይህንን ክስተት በሙሉ አስተላልፈውልናል። ከዓኢሻ ረዲየላሁ ዐንሃ፣ ከእናታችን ዓኢሻ የተገኘ ሐዲት ነው። ምን አሉ? أول ما بدأ به رسول الله صلى الله عليه وسلم من الوحي الرؤيا الصالحة في النوم። ነቢዩ ሰለላሁ ዐለይሂ ወሰለም ወሕይን የጀመሩት ሳሊሕ የሆነች ወይም ትክክለኛ የሆነ ህልም በማየት ነው። በህልም ነው የጀመሩት። አንድንም ህልም አያዩም ነቢዩ ሰለላሁ ዐለይሂ ወሰለም። ያቺ ህልም ልክ እንደ ወገግታ ወይም ፈጅር እንደ ንጋት ግልጽ ብላ ወደ እሳቸው የምትከሰት ብትሆን እንጂ፣ ያ ያዩት ነገር የሚፈጸም የሚከሰት ቢሆን እንጂ፣ ከዛም በኋላ ثم حبب إليه الخلاء፣ ብቻቸውን መሆን ደግሞ አላህ ልባቸው ላይ ውዴታን አስቀመጠ። ብቻቸውን መሆን ወደዱ፣ ከሩእያ ሳሊሐ በኋላ ማለት ነው። ጋር ሒራ ላይ፣ የሒራ ዋሻ ላይ ብቻቸውን የሆኑ ነበር። እዛም ሆነው የተወሰኑ ሌሊቶችን ያሳልፉ ነበር። ተመልሰው ወደ ቤታቸው ተዘውድ አድርገው ስንቅ ይዘው ይመለሱ ነበር። ኸዲጃ ጋር ተመልሰው እንደገና ስንቃቸውን አዘጋጅተው ይመለሱ ነበር። حتى جاءه الحق وهو في غار حراء፣ የሒራ ዋሻ ላይ ባሉበት እውነት ተገለጸላቸው፣ ወሕይ መጣላቸው። ጅብሪል ዓለይሂ ሰላም መጣና اقرأ አላቸው፣ አንብብ። ነቢዩ ሰለላሁ ዐለይሂ ወሰለም ما أنا بقارئ፣ እኔ ማንበብ የምችል ሰው አይደለሁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። كان نبيا أميا፣ መጽሐፍ ማንበብ የማይችሉ ነቢይ፣ ግን መጽሐፍ ማንበብ የሚችሉ ምሁራንን ማስተማር የቻሉ ነቢይ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍ ማንበብ አለመቻላቸው ሙዕጂዛ ሲሆን ለኡመታቸው ደግሞ ነውር ነው። ለኡመታቸው ነውር ነው። እውቀት መጽሐፍ ማንበብ አለመቻል ለሌላ ሰው ነውር ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ግን ሙዕጂዛ ነው። ያመጡት መመሪያ፣ ያመጡት ትምህርት ስለሚያነቡ ከመጽሐፍ ቀድተውት ነው አይባል ዘንድ አላሁ ስብሓነሁ ወተዓላ መጽሐፍ ማንበብ የማይችሉ አድርጓቸዋል። የያዙት እውቀትና ጥበብ ደግሞ ሁሉንም እውቀቶች የሚያስከነዳ ነው ማለት ነው። ፈሊዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም ማ አነ ቢቃሪእ አልኩት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሉ ዐለ ነቢይ፣ ፈአኸዘኒ ፈገጠኒ ሐታ በለገ ሚኒ ልጀህድ። ያዘኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጭምቅ አደረገኝ፣ ጨመቀኝ እስከሚጨንቀኝ ድረስ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ለቀቀኝ፣ ثم أرسلني ለቀቀኝና فقال اقرأ አንብብ አለኝ። قلت ما أنا بقارئ፣ ማንበብ የምችል ሰው አይደለሁም አልኩት። فأخذني فغطني الثانية حتى بلغ مني الجهد፣ አሁንም እስኪጨንቀኝ ድረስ ያዘኝና ጨመቀኝ። ከዛም ለቀቀኝ። فقال اقرأ፣ አንብብ አለኝ። فقلت ما أنا بقارئ፣ ማንበብ የምችል ሰው አይደለሁም አልኩ። ለሶስተኛ ጊዜ فأخذني فغطني፣ አሁንም ጭምቅ አደረገኝና ለቀቀኝ። فقال፣ ከዛም አለኝ اقرأ باسم ربك الذي خلق الذي خلق الإنسان من علق اقرأ وربك الأكرم። አንብብ አንተ ሙሐመድ፣ የምታነበው ደግሞ በጌታህ ስም ነው የምታነበው። እኛ የምናወርድልህን ራሷን ታነባለህ፣ እሱኑ ታደርሳለህ። አንተ መጽሐፍ ማንበብ አለመቻልህ ግድ የለም፣ እኛ የምንልህን በጌታህ ስም አንብብ። اقرأ باسم ربك الذي خلق። ያ ፍጡራንን የፈጠረ በሆነ ጌታ በሱ ስም አንብብ። خلق الإنسان من علق፣ የረጋ ደም ከሆነች ከረጋ ደም የሰው ልጅ የፈጠረ በሆነው ጌታህ ስም አንብብ። اقرأ አንብብ። አሁንም وربك الأكرم፣ ቸር የሆነ የተላቀ የሆነ ጌታህ በሱ ስም አንብብ። الله سبحانه وتعالى الأكرم የተከበረ የተላቀ ቸር የሆነ የሚለውን የአላህ ስም ለምን ተጠቀመ ይላሉ ዑለማዎቹ። እዚህ ላይ የሚያነቡ ሰዎች፣ የሚያነቡ ህዝቦች፣ እውቀት ያላቸው ህዝቦች መሪዎች ይሆናሉ፣ ይከበራሉ፣ ይላቃሉ ማለት ነው አሉ። ኢክራም የሚያገኙት መከበርን የሚያገኙት እውቀት ያላቸው ህዝቦች ናቸው ስልጣኔውን የሚመሩት ይላሉ። በጥንት የግሪክ ስልጣኔ ጊዜ ግሪኮች ከሌላው የዓለም ማህበረሰብ በተለየ አንባቢዎች ነበሩ፣ መሪዎች ነበሩ። ሮማውያን ከሌላው ማህበረሰብ የተለየ አንባቢዎች ነበሩ፣ መሪዎችም ነበሩ። በእስልምና ስልጣኔ ኢስላም እና ሙስሊሞች ለዓለም ማህበረሰብ የሚገርሙ እውቀቶችን አስተላልፈው ሄደዋል። ከሃይማኖታዊ እውቀት ባሻገር አስትሮኖሚን አስተዋውቀዋል። ድሮ የአስትሮሎጂ የሚባል እውቀት ነበረ። አሁንም አንዳንድ ቦታ ላይ ይሰማል አይደል? ኮከብ ቆጠራ ማለት ነው። ኮከብ ቆጠራን ወደ አስትሮኖሚ የስነ ፈለክ ምርምር ሳይንስ ያሳደጉት ሙስሊሞች ናቸው። Alchemy ብለው ኬሚስትሪን የፈጠሩት የተመራመሩበት ሙስሊሞች ናቸው። የፊዚክስ እውቀት ትልቅ መሰረት ላይ እንዲቀመጥ ያደረጉ ሙስሊሞች ናቸው። ምክንያቱም ከዛ በፊት በአቅል ብቻ መመራመር ነበር። Experiment የሚባለው ሙከራ የሚባለው ተማሪዎች experiment የሚባል አለም ላቦራቶሪ ሄዶ መሞከር ለመጀመሪያ ጊዜ ሙስሊሞች ናቸው። Experimental science የምርምር ወይም የሙከራ ሳይንስን ለዓለም ማህበረሰብ ያስተዋወቁ ሙስሊሞች ናቸው። አባስ ኢብኑ ፈርናስ ይባላል። ለመጀመሪያ ጊዜ መብረር እንደሚቻል አውሮፕላን የሚባለውን concept ለዓለም ያስተዋወቀው the two brothers የሚባሉት አሜሪካውያኖች አይደሉም። ከነሱ 400 ዓመት በፊት አባስ ኢብኑ ፈርናስ رحمه الله የሚባል ትልቅ ተመራማሪ አዕዋፋትን አጥንቶ ልክ በአዕዋፋት ጥናት መሰረት አውሮፕላን ሰርቶ በሮ አሳይቷል።
የበረረው በ77 ዓመቱ ነበር። ሱብሓነላህ፣ የ77 ዓመት አዛውንት ሆኖ በሮ አሳይቷል። ነገር ግን የአውሮፕላን አስተራረፍን አላጠናም ነበር። አዕዋፋት እንዲያርፉ ሚዛን የሚጠብቃላቸው የኋላቸው፣ እቺ የኋላዋ አለች አይደለም? የኋላዋ ነበረች። እሷን ሳያጠና ነበር ወደቀና ሁለት እግሩ ተሰበረ ዓባስ ብን ፈርናስ። ከዛ ምን አለ? የኋለኛዋን ሳላጠና ቀርቼ ነው፣ እሷ ትጠና ብሎ አስተያየት ሰጥቶ ነው የሞተው፣ ወደ አኼራ የሄደው። ሙስሊሞች በሁሉም ዘርፍ ትልቅ አስተዋጽኦ አድርገዋል። መሪዎችም ነበሩ። የእውቀት ባለቤቶች ስለነበሩ፣ ዑለማዎች ስለነበሩ፣ በዲንም በዱንያም እውቀት ቀዳሚዎች ስለነበሩ ዓለምን መምራት ችለዋል። አሁን ሙስሊሞች ከዚህ የኢቅራ principle፣ ከኢቅራ መርህ ራሳችን አውጥተን የእውቀት ደሃዎች ሆንና የስልጣኔም ጭራ ሆን። አሁን እየመሩን ያሉት ደግሞ አንባቢዎች ናቸው። እውቀት አላቸው። ባይሆን يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون እንዳላቸው አላህ፣ የዱንያን ዛሂሯን በደንብ በታትነው የሚያውቁ፣ የተፈጥሮን ሕግ አጥንተው ለኃይል መጠቀም የቻሉ። እኛ ግን ነቢያችን ዓለይሂ ሰላቱ ወሰላም ኢነማ አልቁወቱ አረሚ፣ ውርወራ ነው ኃይል ማለት ብለው ነግረውን አንድም ሚሳኤል መስራት አልቻለም ሙስሊሙ። ግን በሌላ ሚሳኤል ይጨፈጨፋል። ግልጽ ነው አለ። ነቢዩ ሰለላሁ ዐለይሂ ወሰለም علموا أولادكم الرمي፣ ልጆቻችሁን ውርወራ አስተምሩ። ኃይል ማለት ውርወራ ነው፣ ቁዋ ማለት ውርወራ ነው አሉ። አሁን እኮ ይህን ነው የምናየው አይደለም? በውርወራ አይደለም እንደ ሁሉ ነገር 2000 ማይል 3000 ማይል የሚሻገር ያለው ይመራል፣ ያሸንፋል። ባጢልም ላይ ቢሆን ማለት ነው። ሐቅ ኖሮት ደግሞ ኃይል ከሌለው፣ እውቀት ከሌለው ሁሌም ኋላ ይቀራል።